ዛሬ እንግዲህ በጃማ ደጎሎ የደረሰው የጎርፍ መጥለቅለቅ ወይም የጎርፍ አደጋ ይሄንን ይመስላል። ሙሉውን
وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙሉ የኻሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ዛሬ እንግዲህ እንደምትመለከቱት ይህ ጎርፍ በጃማ ደጎሎ ከተማ በጃማ ወረዳ ውስጥ ጃማ ደጎሎ የምትባል ልዩ ሰፈሯ ነው። እንግዲህ ተመልከቱ፣ በጣም ጎርፍ ተጥለቅልቋል። እንደምታዩት በጣም ከመጠን በላይ ነው ጎርፉ እየተጥለቀለቀው። ይሄ ማለት እንግዲህ ያው ዝናብ ስለበዛ በመስከ ትላንትና ሰኞ መስከረም 23 2015 ዓመተ ምህረት ጎርፍ በከባድ ዝናብ በመጣሉ የተነሳ በጎርፍ ከተማዋ ተጥለቅልቃለች። ይህንን ይመስላል ማለት ነው የጎርፉ መጥለቅለቅ። በጣም ህዝቡ ገበያው ተበትኗል ማለት ነው። ይሄ ማለት እንግዲህ በጣም ከባድ ነው። ዝናብ በጠፋበት ሰሞን፣ ዝናብ በጠፋበት በሌለበት አካባቢ ላይ በሌለበት ወቅት እንደዚህ መከሰቱ በጣም አስደናቂ ነው። እንግዲህ ለዛሬው የዛሬው ቪዲዮዬ ማለት እንግዲህ ይኸው እንደምትመለከቱት በጣም በጎርፍ ተጥለቅልቋል ከተማው። በጣም ከምንም በላይ በቃ እኔ እንጃ ይሄ ነው ልላችሁ የማልችለው ዝናብ ነው የጣለው። ያ ማለት አንደኛ ከተማዋን ወይም ደግሞ ቤቶችን ሊያጠቃ የቻለው፣ ሱቆችን ሊያጠቃ የቻለው ቱቦዎቹ በመንገድ ትራንስፖርት ወይም ደግሞ በመንገድ ኃላፊዎች ወይም ደግሞ በከተማው ሕዝብ እንዝላልነት የተነሳ ቱቦዎቹ በመደፋፈን ውሃው በቱቦዎቹ ወይም ደግሞ በጋርዳ ወይም ደግሞ በቦዎቹ ውስጥ ለመሄድ መሄድ ሲገባው ወደ ሱቆችና ወደ ከተማዎች እንዲሁም ደግሞ ተገልብጦ ላልባሌ ጉዳት ዳርጎናል ማለት ነው። ተመልከቱ እንግዲህ ዝናቡ በጣም ነው፣ ገበያው ተበትኗል። ይሄ እንግዲህ ሰኞ ገበያ ነው። መሀል ሰኞ ገበያ ደጎሎ ገበያ የሚባለው ነው። እና በጣም እንግዲህ ተመልከቱ፣ ይህን የምታዩት በሙሉ በዝናብ የተጥለቀለቀ በጣም ዶፍ ዝናብ ጥሏል። በጣም ኃይለኛ ነው። እስኪ ዩቲዩብን subscribe እያደረጋችሁ የጃማ ልጆች ማለት ነው፣ like ም እያደረጋችሁ እንግዲህ ያው የዛሬው ዝናብ እንግዲህ እዚህ ጋር ተመልከቱ። እናታችን ቁጭ ብላለች። ወዴት ትሂድ? በቃ እቃዋን ይዛ ምንም አማራጭ ያላትም ዝናብ እስከሚያባራ ድረስ እቃቸው እንደዚህ በዝናብ እዚሁ አሉበት ቦታ ላይ መደብደብ ነው ያለባቸው። ለምን መሰላችሁ? እቃቸውን አንስተው ወይም ደግሞ ተሸክመው ለመሄድ ሲሉ ሊወርቁ ይችላሉ፣ ሌባም ሊሰርቃቸው ይችላል ማለት ነው። እና እንግዲህ ተመልከቱ፣ ከብቶቹ ራሱ በጣም ዝናቡ መቷቸዋል። በጣም በቃ የሌለ እንግዲህ ተመልከቱ፣ በሬዎቹ ማለት ያርገፈግፋሉ። እንግዲህ ባለቤቱ ከየት የት እንደሚነዳ በከዘራው እንግዲህ ለራሱ ራሱ አቅቶታል። ለራሱ ራሱ አቅቶታል ማለት ነው። እንኳን አይደለም እንግዲህ የከተማው መጥለቅለቅ እንግዲህ አስቡት፣ ይህም ሁሉ አደጋ የፈጠረ ማለት ነው። እንግዲህ የከተማ ትራንስፖርቶች የት ቦታ ላይ እንዳላችሁ፣ የት ላይ እንዳላችሁ ብትነግሩንና ብታሳውቁን አሪፍ ነበረ። አሪፍ ነው። ከተማው በጎርፍ የሚጥለቀለቀው ብዙ ጊዜ አደጋ የሚደርሰው የጎርፍ መጥለቅለቅ ምክንያት የሚፈጠረው በዝናብ ብቻ ሳይሆን ጉድጓዶች ወይም ደግሞ ቱቦዎች ስለተዘጋጉ ነው። እንግዲህ ተመልከቱ፣ ሰው እየዘለለ ነው የሚሄደው። በቃ እዚህ ጋር ሲዘሉ ራሱ ወርቀው ይሰበራሉ አለማወቃቸው። እዚህ ጋር እንግዲህ ተመልከቱ፣ ሃይላንዱ፣ ማዳበሪያው፣ የጫቱ የምኑ የምኑ። ቆይ ጫት ቤት ምናምን አዘግተናል አላላችሁ ነበር እናንተ ቆርጦ ቀጥሎች? ቤት ጃማ ወረዳ ላይ አዘግተናል ስትሉ ነበረ። ግን ይኸው የጫቱ ቅርንጣስ ምናምን እንግዲህ ይሄ አሁን ይሄ እዚህ ጋር የምታዩት እንጨት ቱቦ ነው። እሱ አሁን የሰዎች መረማመጃ ነበረ። አሁን ግን በውሃ ተጥለቅልቋል። ወደ ከተማ ወያያችሁት ነው፣ እየተገለበጠ ነው ወደዛ ማለት ነው። እንግዲህ ተመልከቱ፣ ሱቆች ምናምን በጣም ገብቶባቸዋል። ባጃጆች፣ ሞተር ሳይክሎች በያሉበት ቦታ ቆመዋል። ለምን መንቀሳቀስ አይችልም። እዚህ ጋር ደግሞ ተዛዝለው ተመልከቱ እንግዲህ የሚደረገው ድርጊት ማለት ነው። አሁን ተመልከቱ እዚህ ጋር አሁን ሱቁን ሱቅ please اجلس ስራ እንግዲህ እዚህ ጋር ሱቅ እየረጩ ነው፣ ገብቶባቸዋል። እንግዲህ ተከየሉ፣ እዚህ ጋር ገብቶባቸዋል፣ ተከየሉ ማለት ነው። በጣም ገብቶባቸዋል። ሱቆች፣ ሸቀጣ ሸቀጦች እዚህ ጋር እንደምትመለከቷቸው አህዮች እዚህ ጋር ተመልከቱ፣ እየረጩ ነው። እንግዲህ ይሄ መርጨቱ ምንም የሚያዋጣ ጥቅም ነገር የለውም ማለት ነው። ሀላ የሚያዋጣ ጥቅም አልነበረው። እንግዲህ ተመልከቱ፣ በሳፋ ይቀዳሉ፣ እዚህ ውስጥ ገብቷል። በቃ ምን አማራጭ አለው ከገባ በኋላ ማለት ነው። ግን ሳይገባ መጀመሪያ ግን የመንገድ ትራንስፖርቶች ጋር ተመካክሮ ወይም ደግሞ ማህበረሰቡ ራሱ ቆሻሻውን ጉድጓድ ውስጥ ባይደፉ አሪፍ ነበረ። ይሄ ማለት ጉድጓዱ ውስጥ እንግዲህ የሚቀሩ ቆሻሻዎች ናቸው ለዚህ የዳረጓቸው ማለት ነው። እና ለማንኛውም እስኪ ትንሽ የእነሱን ድምፅ ደግሞ ላሰማችሁ እና የእነሱ ድምፅ ላሰማቸው ሞክሬ ነበረ። በጣም ጫጫታ አለ፣ በጣም ሻሻታ አለ፣ የዝናብ ሻሻታ አለ። በጣም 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 ከመጠን በላይ ማለት ነው። እና ያው እስኪ እንግዲህ መጨረሻ ላይ ያው ታውታላችሁ እንግዲህ እናት ሀገሬ ጃማ ደጎሎ ክፉሽን አልስማ ነው። በዚህ አጋጣሚ ደግሞ በዚህ ሰሞን ላይ በጣም ጃማ ደጎሎ ላይ ብዙ ሰዎች ያለምንም ምክንያት ያለምንም መንስኤ እየተገደሉ ተጥለው እየተገኙ ነው። እባካችሁ ከዚህ ድርጊትና ከዚህ እንትን ብትቆጠቡ ምን ችግር አለው? እና በተለይ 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 ፖሊሶች ደግሞ እባካችሁ please please፣ ሰው ከሞተ በኋላ መድረስ ያለባችሁ ማህበረሰቦቹም ወጣቶቹም ራሳችሁን ጠብቁ። አትጠጡ፣ አትስከሩ። ከሰከራችሁ ከጠጣችሁ እናንተ በቀላል
ምን ጉድ ነው?
ይሄ በደንብ subscribe መደረግ አለበት።
ጓደኛ አይዞህ ግባ። ቱቦውን እናንተ በእንጨት አሸቀሽቁትም።
እንግዲህ ተመልክቶ በጣም ከባድ ነበረ። እንግዲህ የሚገርም ነገር ነው። በጣም አሳዛኝ ነው። በጣም እኔ እንጃ እኔ እንዴት አድርጌ እንደምገልጽላችሁ በጣም የሚከብድ፣ ይሄ ሁሉ እንግዲህ አንደኝነት የሚቆጠረው እንደ ጥፋት ወይም ደግሞ እንዲያልባሌነት የመንገድ ትራንስፖርቶች ናቸው። የከተማው አስተዳደር ወይም ደግሞ የከተማው ከንቲባ ምን እየሰሩ እንደሆነ በዚህ አጋጣሚ ትንሽ ቢያስታውቁ ጥሩ ነበረ። የውሸት ዘገባ ስትዘግቡ፣ የውሸት ፕሮፓጋንዳ ስትነፉብን ነበረ። ዛሬ ጃማ ደጎሎ በዚህ መልኩ በወረደ በዘቀጠ መልኩ እንደዚህ በጎርፍ ተጥለቅልቃ፣ ምንም ነገር ከየት ቦታ ላይ መጥቶ ጎርፍ እንደሚያጥለቀልቀው በማይታወቅ ሁኔታ ዛሬ በጎርፍ እየተጥለቀለቀ ተገኝታለች ማለት ነው። ይህንን ማለት እንግዲህ እነ ሆዳደሬ ወይም ደግሞ ለሆድ የምታድሩት እነ ሀቢብ እነ አሉ፣ ስም ባልጠራ ይሻል ነበረ ግን ማለት ነው። እና በዚህ አጋጣሚ ለከተማው ትንሽ ጥንቃቄ ቢኖራችሁ አሪፍ ነው እላለሁኝ። ይሄ የራሴ ግሌ አስተያየት ነው ማለት ነው። ያው ለሆዳችሁ እንደምታድሩ የታወቀ ነው ማለት ነው። እነ ሆዳ አምላኩ።